የንጉሥ ሳህለ ማርያም ሚስት ወለተ ሚካኤል ሌሊት በታቦተ ቅዱስ ጊዮርጊስና በእመቤታችን ስዕል ፊት በጸሎትና በስግደት እያደረች ሲነጋ ወደ ጦርነቱ ቦታ በመሄድ እጅግ በሚያስደንቅ የአነጋገሯ ኃይለ ቃል በጦርነቱ መካከል እየተገኘች ለንጉሡ ወታደሮች የሞራልና የብርታት ድጋፍ ትሰጣቸው ነበረም። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? በዚህ በያዝነው ጾም መሃል የኢትዮጵያ ኩራት የሆነውን የአድዋ ድል በዓል እናከብራለን። ሃይማኖታዊም ሀገራዊም የሆነ ይዘት ስላለው የኋላው ከሌለ የለም የፊቱ እንደሚሉት አበው ወደ እናንተ ይዘንላችሁ የቀረብነው የነጻነታችንን ድል አክሊል ያገኘንባት ዕለት ናትና ልናስታውሳት፣ ልናስባትና ልናከብራት ይገባል። በመካከሉ የተፈጠሩ ብዙ ያልሰማናቸው አዳዲስ ክስተቶች አሉት፣ ይዘንላችሁ ቀርበናል። ይህን ድምፅ የምትሰሙ ኦርቶዶክሳውያን በሙሉ ሁላችሁም subscribe የምትለዋን button ተጭናችሁ የደውል ምልክቱንም እንዲሁ ከላይኛው በኩል ያለችዋን ነክታችሁ like ም አድርጉ። ከቻላችሁም ደግሞ share ብታደርጉ ላልደረሳቸው ሰዎች ይደርሳቸዋልና ወደ መርሃ ግብራችን እንሂድ። የካቲት 23 የልዳው ፀሐይ ሊቀ ሰማዕት ቅዱስ ጊዮርጊስ በጦርነት ላይ ሳለ ሳህለ ማርያምን በመርዳት ጠላትን ድል እንዳደረገ የሚናገር ነው። ይሄ ወደ እናንተ ይዘንላችሁ የቀረብነው ከጌታችን ከኢየሱስ ክርስቶስ ልደት 1854 ዓመት በኋላ የኢትዮጵያ ንጉሠ ነገሥት ቀዳማዊ ሳህለ ማርያም ወይም ደግሞ ቀዳማዊ ምኒልክ በነገሰ በ26ኛ ዓመት የሳህለ ማርያም ወይም ደግሞ ምኒልክ የጦር አለቃ ገበየሁ ድል ካደረጋቸው በኋላ እንደገና ምኒልክን ወግተው ኢትዮጵያን በቅኝ አገዛዝ ሊገዙ የሮም ሰዎች መጡ። ከዚህም በኋላ የኢትዮጵያው ንጉሠ ነገሥት ቀዳማዊ አፄ ምኒልክ ሀገሬን ኢትዮጵያን እወዳለሁ የሚል ኢትዮጵያዊ ሁሉ በአስቸኳይ ይነሳ፣ መስቀለ ሞቱንም ተሸክሞ ይከተለኝ፣ እግዚአብሔር የወሰነልንን የባሕር ወሰን አልፎ አገር የሚያጠፋ ሃይማኖት የሚለውጥ ጠላት መጥቷልና ሲል አዋጅ አስነገረም። ዳግመኛም በፈረሶቻቸው መጣብር ላይ፣ በጦራቸው ላይ፣ በጋሻቸው ላይ የመስቀል ምልክት እያደረጉ ወታደሮቹን አዘዟቸው። መስቀል ጠላትን ድል አድራጊ እንደሆነ አስቀድሞ ያውቅ ነበርና። ምክንያቱም ከዚህ ቀደም ዲያብሎስና ቅዱስ ሚካኤል ባደረጉት ሰማያዊ ጦርነት ላይ የረቱበት የቅዱስ ሚካኤላውያን ማኅበር ኅብረት እንዲሁ በተሰጣቸው በመስቀል ምልክት እንደነበር ያውቁ ነበርና ነው። የሰባት መርሃ ግብር ተከታታዮች እንግዲህ ነገሥታቶቻችንን ሾሞ እግዚአብሔር ሀገራችንን ያቆየልን፣ ክብር ምስጋና ይግባው እንላለን። ከዚህም ተነስቶ ወደ ትግራይ ክፍለ ሀገር ዘመተና ከትግራይ አውራጃዎች አንዷ የምትሆነውን አድዋ ከምትባል አገር ደረሰም። የሳህለ ማርያም አፄ ምኒልክ ሚስት ወለተ ሚካኤል እቴጌ ጣይቱም በንጉሡ ትእዛዝ ታቦተ ቅዱስ ጊዮርጊስን አስይዛ ከሊቀ ጳጳሱ ከአባ ማቴዎስ እንዲሁም ከቀሳውስቱና ከመነኮሳቱ ጭምር ከንጉሡ ጋር ወደ ጦርነቱ ተጓዘች። በዚያም ጊዜ የአክሱም ጽዮን መነኮሳትና ካህናት የእመቤታችንን ስዕል ይዘው ወደ ንጉሡ ወደ ምኒልክ መጥተው ከሊቀ ጳጳሱ ከእነ አቡነ ማቴዎስ ጋር ተቀላቀሉ። ከዚያም ሌሊቱን ሙሉ ጸሎተ ምህላ ሲያደርሱ አደሩ። ቅዳሜ ማታ ለእሁድ አጥቢያ ይኸውም የካቲት 22 ቀን ነው። ንጉሡ ሳህለ ማርያም አፄ ምኒልክ የጦር ልብሱን ለብሶ ከሰራዊቱ ጋር ወደ ጦር ግንባር ሄደም። ከዚያም ከሮማውያን የጠላት ጦር ጋር ተገናኝቶ ከሌሊቱ በ11 ሰዓት ጦርነቱን ጀመረም። የንጉሥ ሳህለ ማርያም ሚስት ወለተ ሚካኤል ሌሊት በታቦተ ቅዱስ ጊዮርጊስና በእመቤታችን ስዕል ፊት በጸሎትና በስግደት እያደረች ሲነጋ ወደ ጦርነቱ ቦታ በመሄድ እጅግ በሚያስደንቅ የአነጋገሯ ኃይለ ቃል በጦርነቱ መካከል እየተገኘች ለንጉሡ ወታደሮች የሞራልና የብርታት ድጋፍ ትሰጣቸው ነበር። በእውነትም ለተመለከታት ሁሉ እንደ ኃይለኛ ተጋዳይ አርበኛ ትመስል ነበር እንጂ የሴቶች የተፈጥሮ ባህሪ በእርሷ ላይ አይታይባትም ነበረም። የንጉሡም ወታደሮች የንግሥቲቱን የጀግንነት አነጋገር በሰሙ ጊዜ በእሳት ላይ እንደተጣደ የብረት ምጣድ ልባቸው ጋለም። ይልቁንም ላም እንዳየ አንበሳና ፍየል እንዳየ ነብር እየተወረወሩ በጦርነቱ መካከል በመግባት የጠላትን ጦር በሰይፍ እየጨፈጭፉት ነበረም። መጽሐፍ ሹመቱን ሽልማቱን ያየ አርበኛ ከጦርነት ከሰልፍ ወደ ኋላ አያፈገፍግም ብሎ ተናግሯልና። በዚያም ጊዜ ንጉሡ ሳህለ ማርያም በጦርነቱ መካከል ሳለ ሊቀ ጳጳሱ አቡነ ማቴዎስ እንዲሁም የአክሱም መነኮሳት ሌሎቹ ካህናት በሙሉ ታቦተ ቅዱስ ጊዮርጊስንና ሳህለ ማርያምን ይዘው ከንጉሡ በስተኋላ በደጀንነት ቆመው ጸሎተ ምህላ ያደርሱ ነበረም። ንግሥቲቱ ወለተ ሚካኤል በጸሎት ጊዜ በመዓልትና በሌሊትም ከእነርሱ አትለይም ነበረ። የጽዮን አገልጋዮችም በእግዚአብሔር በሕጉ ታቦት ፊት መለከት ይነፉ ነበር። በዚህም ዕለት ይኸውም የካቲት 23 ቀን በሮማውያንና በኢትዮጵያውያን መካከል ከፍተኛ ጦርነት ሆነ። ወዲያውም በሰማይ ታላቅ ተአምርን ተደረገ። ይኸውም የቀስተ ደመና ምልክት ታየ። ከዚያም ቀስተ ደመና ውስጥ መልኩ አረንጓዴ የሚመስል ጢስ ይወጣ ነበረ። ከዚያም ጢስ ውስጥ እንደ ክረምት ነጎድጓድ ያለ ድምፅ ተሰማ። ከዚያም በኋላ የነጎድጓድ ድምፅ የተነሳ በሮማውያን ወታደሮች ዘንድ ከፍተኛ ድንጋጤና ሽብር ሆነ። ለመዋጋትም አልቻሉም። ይልቁንም ኃያሉ ገባሬ ተአምር ቅዱስ ጊዮርጊስ በአንባ ፈረስ ላይ ተቀምጦ ከነፋስ ሩጫ ይልቅ እየፈጠነ በአየር ላይ በተገለጠ ጊዜ በግንባራቸው ፍግም እያሉ ወደቁ። የኢትዮጵያ ሕዝብ አምላካቸው ሊረዳቸው መጣ። እንግዲህ ማን ያድነናል አሉ። ምድር ጠበበቻቸው። በዚህም ጊዜ የኢትዮጵያ ሰራዊት የሮምን የጦር ሰራዊት ፈጇቸው፣ የተረፉትንም ማረኳቸው። ፈጽመውም እስኪያጠፏቸው ድረስ በሮማውያን ላይ በእግዚአብሔር ሥልጣን የኢትዮጵያውያን እጅ እየበረታች ሄደች። ከዚህም በኋላ ንጉሡ ሳህለ ማርያም በእግዚአብሔር ኃይልና በተአምራት አድራጊው በቅዱስ ጊዮርጊስ ተራዳይነት የሮማውያንን የጦር ሰራዊት በጦርነት ድል አድርጎ የድል አክሊል ተቀዳጀም። ለዚህም በዳዊት የምስጋና ቃል የድል ዘውድ ያቀዳጀኝን እግዚአብሔርን ባለ ዘመኔ ሁሉ አመሰግናለሁ፣ ለፈጣሪም እዘምራለሁ አለ። ሕዝቡም ሁሉ በክብር ከፍ ከፍ ያለ እግዚአብሔርን በፍጹም ምስጋና እናመሰግነዋለን፣ የሮማውያንን ኃይል ቀጥቅጦ አጥፍቶአልና ሰረገሎቻቸውንም ሰባብሯልና ሰራዊቱንም ሁሉ በምድር ላይ በትኗቸዋልና እያሉ አመሰገኑ። በፈጣሪው በኢየሱስ ክርስቶስ ኃይል ተዋረዱ። ዳግመኛም በፈጣሪው በኢየሱስ ክርስቶስ ኃይል በጦርነቱ መካከል የረዳቸውን ቅዱስ ጊዮርጊስን በፍጹም ማድነቅ እያደነቁ አመሰገኑ። የሮማም የጦር ሰራዊት በኢትዮጵያውያን ፊት ተዋረዱ። ዳግመኛም በኢትዮጵያ ላይ እጃቸውን ከፍ ከፍ አላደረጉም።
በምኒልክም ዘመነ መንግሥት ኢትዮጵያ ከጦርነት ለ40 ዓመት ያህል አረፈች። የኢትዮጵያ ንጉሠ ነገሥት ምኒልክም ከአድዋ ጦርነት ከተመለሰ በኋላ አዲስ አበባ በምትባለው ከተማው መካከል በቅዱስ ጊዮርጊስ ስም የተዋበች ቤተ ክርስቲያን አሠራ። ስሟንም ገነተ ጽጌ ብሎ ሰየማት። ሰማዕት ቅዱስ ጊዮርጊስ በጦርነቱ ሁሉ ይረዳው ነበርና የቅዱስ ጊዮርጊስ ጥበቃው ዛሬም አይለየን። ረድኤት በረከት ይደርብን፣ በጸሎቱ ይማረን። የተከበራችሁ የስብሐት መርሃ ግብር ተከታታዮች፣ እንግዲህ ሀገራዊና ሃይማኖታዊ ነው ስንል ያለ ምክንያት አይደለም። አድዋን ስናነሳ ቅዱስ ጊዮርጊስን ሰማዕቱን፣ እንዲሁም ደግሞ አድዋን ስናነሳ ድል ያደረግንበትን የሀገራችንን ታሪክ የማይረሳ የማይዘነጋ ነው። ለዚህ ነው ሃይማኖታዊና ሀገራዊ የሆኑ መርሃ ግብሮችን ወደ እናንተ እናቀርብላችኋለን የምንላችሁ። እንደተከታተላችሁንና እንደሰማችሁት እርግጠኞች ነን። ሁላችሁም subscribe አድርጉ። እንዲሁም ደግሞ like፣ የደወል ምልክቷንም እየተጫናችሁ አብራችሁን በሌሎች መርሃ ግብሮች እንድትቀጥሉ አስተያየት ሀሳባችሁን በ comment መስጫው ላይ አስቀምጡልን። ሰባት መርሃ ግብር ነው። ስብሐት ለእግዚአብሔር። ይቆየን።